ወረህመቱላሂ ወበረካቱ።
Of course መታወቂያ ሀገር በታማኝነት ማንንም ታማኝ የለም እዚህ ሀገር። ብራችሁ አንዴ ከእጃችሁ ከወጣ
ወይ አበሻ ስራችሁን ስጣችሁ። እሺ እናንተ ግን ምንድን ነው? ኧረ ወይ አበሻ፣ ወይ አበሻ፣ አበሻ መሆኔ ግን ምንኛ ነው እናንተ? ምን ነው ሰው አላስተነፍስ አላስቀምጥ አላችሁ? እሳ አንድ ሀብታም ብታው ይሄን ያክል ውርጅብኝ፣ አንድ ሀብታም ብታው፣ ኧረ ተው፣ ኧረ ተው። እንደው እናንተ 30 ዱቄታ ዱቄት እየተቀባችሁ የሰው ሚስት ማሸፈት አለባችሁ እናንተ። አቤት TikToker፣ አቤት TikToker! እውነትም ይሄ TikToker የሚባል ነገር እንደው ቲክቶክ ያርጋችሁ እናንተ ቲክቶክ ማለት ነው። ምን አይነት ጋጥ ወጥ መንደር ነው ግን? ኧረ ቢስሚላ ውይይቱ ድማ የዚህ ሚጣመ አለች። ኧረ እና ምንድን ነው ሰውየውን እኮ መተንፈሻ። ኧረ እንደው በአላህ፣ ኧረ እንደው በማርያም፣ ኧረ እንደው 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 ልፈረጥልህ፣ ልፈንዳልህ፣ መስሪያ ስጠኝ። እናንተ አንድ ሀብታም፣ አንድ ሀብታም ማለት እኮ ስንት ስንት ይኸው contaction የሚያደርገው ነገር አለው። ስንት ምሪት፣ ስንት መስራት የሚፈልገው ነገር እኮ አለ። ምን ነው ህይወት የለህም? ህይወትህ በሙሉ ለእኛ ነው አላችሁ። ሳ ኧረ ይሄ ወልዴ ወልዴ ጊዮርጊስ የሚባለውን ሰውዬ ማለት ነው። መላእክት በመላእክት፣ ሽማግሌ በሽማግሌ ገንዘብ ስጠን፣ ብር ስጠን። ኧረ ቢስሚላ እናንተ፣ እሱ እኮ የራሱ ህይወት እኮ ያለው ሰው ነው። ቤተሰብ አለው፣ ህይወት አለው። ምናችሁ ነው ይሄን ያክል እንዴ? እሱ ዝም ብሎ ከቅጠል የተሸመጠጠ መሰላችሁ እንዴ? ከዚህ ከእንትን ስንት እርግጥ አላህ ይደብርልን ነው የሚባለው፣ ግን ይሄን ያክል ልመና፣ ይሄን ያክል ማሽቃበጥ፣ ኧረ ሰው ግን ለቋን ወላሂ አልዓዚም። ኢቃማ የማስተካከሊያ፣ ስራ መስሪያ፣ ኧረ ስንቱን ልጄ እንደዚህ ብሎብኝ ስንት የመከራ መስሃን ቆማ ይመታ ጉድ ያለ እንደዚህ ቤት ስራ መስሪያ ስጠን። አይደብራችሁም እንዴ? እሱ ምን ሆነ የእርዳታ ድርጅት የሚመስለው? ኧረ ቢስሚላ እኛማ በቃ በቃልን፣ በቃ ለቀን ቁጭ፣ ለቀን ቁጭ። አንድ ሀብታም፣ እኔ እንኳንም ሀብታም ያልሆንኩ ነው ያልኩት በዚህ ሁኔታ ማለት ነው። እንኳን ሀብታም ያልሆንኩ። ተጨናነቀ እኮ፣ አጨናነቃችሁት እኮ። ልጁ ደግሞ ዝም ብሎ ሰው ሲያይ፣ ሰው ለተጨነቀ ሰው ዝም ብሎ መስጠት ነው ስራው ሲባል ሰምታችኋል መሰለኝ። ስለዚህ ለተቸገረ ይረዳል። ስራ ሊይዙ ግማሽ ገንዘብ እንኳ ይዛችሁ ነው እንጂ እርዳኝ የሚባለው። እጥጥ ሙጥጥ ያልሽ የኔ ቢጤ ድሃ አሁን እገዙኝ እርዱኝ ስራ ልጀምር ነው ይባላል። ስራ የማይፈልግ ማን አለ? የመዳም ጩኸት ያላሰለቸው ማን አለ? ግን ትንሽ እንኳን ወረቀት ሳይኖራችሁ፣ ወረቀታችሁ ተበላሽቶ ስራ መስራት ይፈልጋችሁ እንዲህም ሁሉ እሱ ነው የሚያስተካክለው። እሱ ምን ሆነ እርዳታ ድርጅት የሚመስለው ግን ስታዩት ማለት ነው። ወይ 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 ወይ፣ የአበሻ ጅልነት በዛ። ወላሂ የአበሻ ጅልነት በዛ። ኧረ ደግሞ እኮ ግርም የሚላችሁ ነገር ማለት ነው። ተውት፣ መላክተኛ መላካችሁ መላክተኛ እባካችሁ የእሱን ቁጥር ስጡኝ፣ የወልዴን ቁጥር ስጡኝ፣ ያም የወልዴን ቁጥር ስጡኝ። ምን ሆነች ነው? እባካችሁ አላምኑኝ። በልመናማ በልመና ብር ተተገኘማ እያንዳንድሽ ለምነሽ ትቀየር ያልነበር። ግን ሰውን ከመለመን አላህን ለምኑት፣ ፈጣሪያችሁን ለምኑት። እሱ ቶሎ ይሰጣችኋል። ለሱም የሰጠው አላህ አይደለ? ስለዚህ ለእኛም እንደማይሰጠን እርግጠኛ አይደለንም። ስለዚህ ሰው ከምትለምኑ፣ እውነቴን ነው የምነግራችሁ፣ ቲክቶክ ላይ ማርያምን ነው የምልሽ፣ ሁለተኛ የወልዴን ቁጥር ብትጠይቂኝ block ነው የማደርግሽ፣ ለጥፌ ነው የምሰራብሽ እየተባላችሁ ማለት ነው። እውነቴን ነው የምነግራችሁ። ከሰው ልመና ከሰው ፊት ይገላግላችሁ ሲጀመር ሲወጠን ማለት ነው። አላሁ ሱብሃነሁ ወተዓላ እሱ የህለቀን እሱ አይደል? እሱንም የህለቀው አላህ ነው፣ እኛንም የህለቀን አላህ ነው አይደል? ስለዚህ አላሁ ሱብሃነሁ ወተዓላ ለእኛ የማይሰጥበት ምንም ምክንያት የለውም። ግን ሰውን የለመናችሁበትን ያክል ያ ረብ በሉት፣ ወደ ላይ ያ ረብ በሉት፣ እሱ ይሰጣችኋል። ወላሂ ግን ደግሞ ስለከለከለን ደግሞ ማማረር የለብንም። ምክንያቱም ይሄን ገንዘብ የከለከለን ለእኛ ስለማይጠቅመን ወይም ደግሞ ከስተጀርባው የሆነ መጥፎ ነገር ስላለው ነው የከለከላችሁ ማለት ነው። በመከራዎች ውስጥ ደስታ አለ። እርግጠኛ ነኝ ደግሞ ተፈትናችሁ ፈተናችሁን ስታልፉ ነው ውጤታማ የምትሆኑት ማለት ነው። ስለዚህ ጥራችሁ ለፍታችሁ ግራችሁ ያገኛችሁት ነገር ነው እንጂ የሚያኮራችሁ የሰው ገንዘብ የሰው ነው። እሱ ቢሰጣችሁ ራሱ አላህ ካልደበረላችሁ እናንተ ምንም ነው። አላሁ ሱብሃነሁ ወተዓላ እሱ ሲደብርልን ብቻ ነው እንጂ እሱ በረካውን ሲሰጠን ብቻ ነው እንጂ አንድ ሰው መጥቶ፣ አንድ ባለ ሀብታም መጥቶ መስሪያ ብሎ እንደዚህ ቆልሎ ቢሰጠኝ ላክን ግን ለእኔ ያው እንትን ካልሆነልኝ፣ በረካ ካልሆነልኝ፣ ስበብ ያኔ ስበቡን ማድረስ ግድ ነው። ግን አላህ ከሱ ካልተሰጠኝ ሰው ቢሰጠኝ ምንም ነው።
ስለዚህ ከሰው አትለምኑ። ሰውንን ሰውን ሰው አይለምነውም። ምክንያቱም ይሄንን መለመን ያለባቸው አንድ አላህ ሱብሃነሁ ወተዓላን ብቻና ብቻ ነው። አለቀ። ደግሞም ታገኛላችሁ። ደግሞ ሲቀጥል እኮ ማለት ነው ግርም ነው የምትሉኝ እኮ የኛ እኮ ማለት ነው ለስራ ለቢዝነስ ሲገናኝ ወይኔ ሚስቱ፣ ወይኔ ሚስቱ፣ ወይኔ ሚስቱ ያደርጋችኋል። ከዛም ደግሞ እንዲህም ስትሉ ደግሞ እቤት ያለችው የማይታየችውና ነው ውጭ ላሉት እንዲህ የሚያጀረግደው፣ እቤት ያለችው 5 ሳንቲም የላትም። እሱን እኮ አውቃ ፈቅዳ እኮ ነው። እኔ ብር አልፈልግም አንተም ብቻ ነው የምፈልገው። እንደዚህ አይነትም ጀግና አለች። አቦ ይመቻት። ሚስቱን በነገራችን ላይ ማህሌት የምትባለው ደርበብ ያለች ደስ ስትል በቃ አነጋገሯ ቁጥብ፣ ሳቋ ቁጥብ፣ አቦ እንደው እንዳንቺ አይነት ሰው ይብዛ። አካውንቷ ላይ አንድ ብር የላትም። አዳሜ በዛ በዚህ እየሄደች ባሏን ብር ሲፈልጉ መስሪያ፣ ሲፈልጉ የመኖሪያ ፍቃድ፣ ሲፈልጉ ልጄ ታሟ፣ ሲፈልግ እኔ ታምሜያለሁ መስራት አልቻልኩም ሀገር ያስገባኝ። ይሄ ሁሉ የእርዳታ ድርጅት ለአብይ አህመድ መናገር ሲገባችሁ ለሱ እና 5 ሳንቲም የላትም ሚስቱ። የማይገርማችሁ አካውንቷ ላይ አካውንትም የላትም። የማይገርማችሁ 5 ሳንቲም የላትም እሱ ከሚሰጣት ውጭ፣ ቆጥሮ ከሚሰጣት ውጭ ማለት ነው። አያችኋ፣ እንዲህ አይነትም ኢማን አለ መሻአላ። እናም ደግሞ እዚህ እጇ ላይ ወርቅ ሳደረድር አንገቷ ላይ ጆር ምናምን ምንም ወርቅ ሳያለብሳት ምናምን፣ ኧረ ተው፣ እሱ diamond ነው ያላት። ወርቅ ወርቅ ለምኔ diamond ነው ያላት። ወርቅማ ሁሉም ለብሶታል። ለየት የሚያደርግ ነገር ግን diamond ነው ያላት ብሏቸዋል። በቃ በቃ እንዴት ያህል ጉድ ነው! ቆይ እናንተ በቃ ሁሉ ነገር ሚዲያ ላይ እናየዋላችሁ። ወርቋና ታዲያ የገዛችሁ ወርቅ እንደዚህ ደርድራ ታሳያችሁ። መልበስ አለመብቷ ነው። በቃ አልለብስም እዩኝ እዩኝ አልወድም። ደግሞ እኮ ሀብታም እዩኝ እዩኝ አይወድም። ድሃ ነው እንጂ እንዲህ ትንሽ ስናገኝ ላይ ፊት የምንለው ሀብታም እዩኝ እዩኝ አይል፣ አይደንቅም፣ አይሞቅም፣ አይበርድም። እኛ ድሆች ግን ትንሽ ነገር ስናገኝ እንደዚህ ማድረግ እውልኝ እውልኝ ወርቁንም ልብሱንም መኪናውንም ሁሉንም እንደው ቢሰጠን ማለት ነው ንፍስ ስለምናደርገው ለዛ ነው የከለከለን። እውነቴን ነው የምነግራችሁ፣ ለዛ ነው የከለከለን። እና ሀብታም ግድ አይሰጠውም ለገንዘብ። ወልደ ጊዮርጊስ ደግሞ ይመቸው ይመቸው። አያችሁ፣ ከብዙ ስቃይ በኋላ ያገኘውን ገንዘብ እንደ ቀላል እንደ ዋዛ ስጠኝ ስትሉት አታፍሩም። ስጠኝ እኮ ነው ያላችሁ፣ ስጠኝ። እናንተ ወልደ ጊዮርጊስ ፈጣሪ ነው እንዲህ የሚሰጣችሁ። እንደው ወላሂ ላዚም እንደው እስካሁን ማለት ነው ትንሽ ረፍት ነበረች። ቁጭ ብዬ ሳያችሁ ጨርሶ ለማኝ እንዳለን ለማኝ እኝክ ሰራ ላባችሁ ጠብ አድርጋችሁ ስሩ። እውነት ግን ደስ የሚለኝ ከባህሪ ምን እንደው ታውቃላችሁ? ሰውን አልደገፍም። ሰው ይሰጠኛም ብዬ አንድ ቀን ማመን ትቻ አላውቅም። ወላሂ ነው የምላችሁ። እከሌ ባደረገልኝ ወላሂ የሚገርማችሁ ነገር እኔ በልጅነት የራሱ ቤተሰቦቼ የሆነ ነገር ባደረጉልኝ ብዬ ልቤ ዝንጥል አይልም ነበር። ወላሂ አላህ ሻሂዴ ነው ማለት ነው። የምፈልገው ከየት ነው? ከአንድ አላህ ሱብሃነሁ ወተዓላ። ወላሂ ነው የምላችሁ። ምንም ነገር አይደንቀኝም። ደግሞ ኖረኝም አልኖረኝም አይደንቀኝም። ስለዚህ እሱ ፈጣሪ አይደለም። የሽጋር መሰንቋችሁን አትምቱበት። ለእሱም የሰጠ ጌታ ለእናንተ የሚስጣችሁ። ስለዚህ ስለ ሚስቱ ወርቅና diamond ደግሞ አይመለከተንም። ወርቅ ለምኔ ሰራተኛ ሁሉ ሀብታም ድሃው የለበሰው ወርቅ ለሚስቴ አይመጥናትም፣ diamond ነው የሚመጥናት ብሏል ማለት ነው። እና የችግር መሳንቆ ወረቀት የላሰራ የምሰራበት ስጠኝ፣ አገር መግቢያ እፈልጋለሁ፣ አገር እንድገባ እርዳኝ፣ ሐኪም ጀምሬያለሁ፣ ልጄ ታሞብኛል፣ ቤተሰብ እንደዚህ ሆኖብኛል፣ እንዳለ የችግር መሰንቋችሁን ወልደ ጊዮርጊስ ላይ አታርከፍክፉበት። ሰውየውን የሰጠ ለእኛም ይሰጠናል። እሱም እኮ ከስንት ከችግር ከስንት ከስቃይ ጎንበስ ብሎ መኪና አጥቦ እኮ ነው ያገኘው። ስለዚህ እኛም ደግሞ ሰርተን ጥረን ግረን ገንዘባችንን በረካ ያድርግልን እናገኛለን። አለቀ ደቀቀ። ኮራ ጀግነን እንበሉ። እውነት ድሃ ቆራጥ እኮ ነው ሲጀመር ነገር ያላዩት ሀገር አይናፍቅም። ስለዚህ አንፈልግም። እኔ እንቺ ቢለኝ ራሱ አልፈልግም ነው የምለው። እውነቴን ነው የምነግራችሁ። ስለ ምክንያቱም ስጥሬ ግሬ ያገኘሁት ነገር ነው ደስ የሚለኝ። አለቀ ነገሩ እና ሰላማችሁ ይብዛ ለማንኛውም ማለት ነው።